አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ አቶ ጌታቸው ረዳ የኤርትራ ሰራዊት ዛላምበሳን አስቀድሞም የተቆጣጠራት ናት ሲሉ ገለጹም። ለምን እንደሆነ ባላውቅም በስፍራው የነበሩ የመከላከያ ኃይል እንዲወጣ ተደርጓል ሲሉም ተናግሯል። በትግራይ ሉዓላዊ ግዛቶች ውስጥ የሚገኝ የትኛውም ከመከላከያ ውጭ ያለ ኃይልን የማስወጣት ኃላፊነት የፌዴራል መንግስቱ በመሆኑም ያንን ግፊት እያደረግን ነው ሲሉም አሳውቋል። ዝርዝሩ ተዘጋጅቷል። በኢትዮ ሱዳን ድንበር ቅርብ ርቀት በሚገኙ አካባቢዎች በፋኖና የመንግስት ኃይሎች መካከል የሚደረገው ውጊያ ዳግም ማገርሸቱ ተነገረም። ይህ በእንዲህ እንዳለ ትናንት የክልሉ መንግስት በታጣቂዎች ተገደሉ ያላቸውን መምህራንን በተመለከተም የፋኖ ኃይሎች ምላሽ ሰጥቷል። ይህንንም ይዘናል። በአዲስ አበባ በተለያዩ ማጎሪያ ስፍራዎች ያሉ ወጣቶች ወዳልታወቁ ስፍራዎች በሌሊት እየተወሰዱ እንደሆነ ተሰማም። ከሰሞኑ በከተማዋ በርካታ አካባቢዎች ላይ አፈሳዎችና እስራቶች መበራከታቸውም ተገልጿል። ተጨማሪ አለን። የኢትዮጵያ መከላከያ ሰራዊት አባላት በሶማሊያ ጥቃት ተፈጸመባቸው። ይህ በእንዲህ እንዳለ የሰላም አስከባሪ ወታደሮችን የያዘችው ሄሊኮፕተር መከስከሷ ተሰምቷል። እነዚህን መረጃዎችንም እንቃኛለን። ኢትዮ ቴሌኮም የዋጋ ጭማሪ ሊያደርግ ነው። የብልጽግናው መንግስት አደረኩት ያለውን የኢኮኖሚ ማሻሻያ ፖሊሲ ተከትሎም የተለያዩ ተቋማት የሚያደርጉትን የታሪፍ ማሻሻያም እንደቀጠሉ ናቸው። ሰሙታላችሁም። የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ ራሳቸውን መከላከላቸውን ቀጥሏል። ክልሉን ወደ ወታደራዊ አገዛዝ እየወሰዱት ነው የሚለውን የኦብነግን መግለጫ ተከትሎ ምላሽ ሰጥቷል። ሌላኛው መረጃችን ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን 1.4 ሚሊዮን ድሮን እንዲመረት አዘዙ። ፕሬዝደንቱ የድሮን ምርቶችን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። መልካም ቆይታ ይሆንላችሁ። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የኤርትራ ሰራዊት ዛላምበሳን አስቀድሞም የተቆጣጠራት ናት ሲሉ ገለጹም። ለምን እንደሆነ ባላውቅም በስፍራው የነበረው የመከላከያ ኃይል እንዲወጣ ተደርጓል ሲሉም ተናግሯል። በትግራይ ሉዓላዊ ግዛቶች ውስጥ የሚገኝ የትኛውም ከመከላከያ ውጭ ያለ ኃይልን የማስወጣት ኃላፊነት የፌዴራል መንግስቱ በመሆኑም ያንኑ ግፊት እያደረግን ነው ሲሉም አሳውቋል። የፕሪቶሪያው የሰላም ስምምነት ከተፈረመ ሁለተኛ ዓመቱ እየተቃረበ ቢሆንም ዛሬም የትግራይ ክልል በርካታ ተፈናቃዮች ካምፕ ውስጥ ናቸው። የክልሉ ግዛቶች ውስጥም ሌሎች ኃይሎች ይንቀሳቀሳሉ። ከነዚህ አካባቢዎች ውስጥ ደግሞ እንደ ይሮብ፣ ጉሎ መህዳም፣ ዛላምበሳ ከተማን ጨምሮ በርካታ ስፍራዎች በኤርትራ ቁጥጥር ስር ናቸው። ኢትዮ ፎረም የሻዕቢያ ኃይል አስቀድሞም ይገባባት የነበረችው የዛላምበሳ ከተማን በተለይም ባለፈው ነሐሴ 28 ሌሊት በዛው በከተማው የነበሩት የመከላከያ ሰራዊት አባላት ለቀው እንዲወጡ መደረጋቸውን ተከትሎ በሙሉ በመያዝ ዝባን ሁጻ በተባለ ቦታ ኬላ ማቆሙን መዘገቡም የሚታወስ ነው። በወቅቱ የኢትዮጵያ ወታደሮች ከከተማዋ ሲወጡም የጠየቋቸው ነዋሪዎች ከሻዕቢያው ሰራዊት ጋር ተግባብታችሁና ተስማምታችሁ ኑሩ ብለዋቸው ነው የሄዱት። ከዚህ ጋር በተያያዘ አስተያየት የሰጡት አቶ ጌታቸው ረዳም የዛላምበሳ ከተማ በኤርትራ ቁጥጥር ስር መሆኑን አረጋግጠው ነገር ግን ይህ የአሁን ክስተት ሳይሆን ቀድሞም የሻዕቢያ ኃይል ከያዛቸው የትግራይ ግዛቶች መካከል አንዷ ናት ብለዋል። ከኤርትራ ጦር በኩል አዲስ መስፋፋትን አልተመለከትንም። ነገር ግን የሚከላከል ኃይል ከሌለ የመስፋፋት ፍላጎት ሊኖር ይችላል። ዛላምበሳ አካባቢም የኢትዮጵያ መከላከያ ሰራዊት ነበር። ለምን እንደሆነ ባላውቅም ትቶት ወጥቷል። ግዛቶችን ማስመለስ በስምምነቱ መሰረት የፌዴራል መንግስቱ ኃላፊነት በመሆኑም ይህንን እንዲያስፈጽም እኛም ግፊት እያደረግን ነው ብለዋል። ለአዲስ ማለዳም
የኤርትራ ሰራዊት ከነበረበት ቦታም አልወጣም። አዲስ የያዘው መሬትም የለም። አሁን እስከማውቀው ድረስ ዛላምበሳም የኤርትራ ሰራዊት የነበረበት ካምፕ የማስፋፋት ፍላጎት እንደሚኖር አምናለሁ። የሚከላከለው ሰው ከሌለ ማስፋፋት ፍላጎት ይኖረዋል የኤርትራ መንግስት፣ ምንም ጥያቄ የለውም። እዛ ፌዴራል ኃይል ተነሳ። ለምን ተነሳ? እኔ የማውቀውም ነገር የለኝም። የፌዴራል መንግስቱ በፕሪቶሪያ ስምምነት መሰረት በኃይል የተያዙ አካባቢዎችን ከመከላከያ ውጭ ካሉ ኃይሎች ነፃ የማውጣት ግዴታ የፌዴራል መንግስቱ። ግፊት እናደርጋለን እዚህ ላይ ግፊት ማድረጋችንን እንቀጥላለን።
እንዲህ ያሉ ሁነቶች በትግራይ የፖለቲካ ኃይሎች መካከል የተፈጠረውን ልዩነት መጠቀሚያ እንዳይሆኑም የውስጥ አንድነታችን እንዳይጎዳ በጥንቃቄ እንሰራለን የሚሉት አቶ ጌታቸው በኤርትራ ጦር በኩል በትግራይ ሉዓላዊ ግዛቶች ውስጥ የሚፈጸመው የሰብአዊ መብት ጥሰቶች የቆዩና የቀጠሉ ናቸው ሲሉም አክሏል። ከሻዕቢያ ሰራዊት በኩልም አስቀድሞ ከያዛቸው የትግራይ ግዛቶች ለቆ የመውጣት የሚሆን ተጨማሪ ቦታን የመያዝ እንቅስቃሴ አላየንም ይላሉ። በብልጽግናው መንግስት ዘመን በውጭ ኃይል የተወሰዱ የኢትዮጵያ ግዛቶች እንደ ኢሮብና ዛላምበሳ ያሉ አካባቢዎች ብቻ አይደሉም። በምዕራብ ጎንደር ሰፊ ግዛቶች በሱዳን እንደተወሰዱ ናቸው። በደቡብ ምዕራብ ኢትዮጵያ የደቡብ ሱዳን ታጣቂዎች በኢትዮጵያ ግዛቶች ውስጥ የማዕድን ማውጫ ሁሉ አላቸው። ከአንድ ሳምንት በፊት በትግራይ ክልል የምስራቃዊ ዞን አስተዳደር የኤርትራ ሰራዊት አባላት 60 ሰዎችን አግተው ወስዷል። 369 ከብቶችን ዘርፏል። 19 ቤቶችን አቃጥሏል ሲል መግለጹም የሚዘነጋ አይደለም። የትናንቱ የትግራይ ቴሌቪዥን ዘገባ ደግሞ የኤርትራ ሰራዊት በትግራይ ክልል ጉሎ መህዳ ወረዳ በሚገኙ ነዋሪዎች ላይ ያነጣጠረ አፈና መፈጸሙንና ተባብሶ መቀጠሉን የተጎጂ ቤተሰቦች ስለመናገራቸው ያትታል። የትግራይ ግዛታዊ አንድነት ከጦርነቱ በፊት ወደ ነበረበት ባለመመለሱም ለአፈናና ለከፋ የጸጥታ ስጋት ተጋልጠናል ሲሉም በወረዳዋ የሚገኙ የተለያዩ ቀበሌዎች ነዋሪዎች ተናገሩ ሲልም ያክላል። በኢትዮ ሱዳን ድንበር በሚገኘው አካባቢ በፋኖና በመንግስት ኃይሎች መካከል የሚደረገው ውጊያ ዳግም ማገርሸቱ ተነገረም። ይህ በእንዲህ እንዳለ ትናንት የክልሉ መንግስት በታጣቂዎች ተገደሉ ያላቸውን መምህራንን በተመለከተ የፋኖ ኃይሎች ምላሽ ሰጥቷል። ይህ የክልሉን አዲስ ዓመትም የቀውስ አድርጎ የጀመረው ጦርነት እልባት ያገኝ ዘንድ የሚቀርቡ ተደጋጋሚ ጥሪዎች አሁንም ጆሮ ዳባ ልበስ እንደተባሉ ናቸው። የብልጽግናው ፕሬዝደንትን አግኝቼ ማነጋገር አልቻልኩም ሲል የብልጽግናው ሰዎች በተገኙበት የተመረጠው የሰላም ካውንስል የገለጸውም ከሰሞኑ ነው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህም የተወከሉበት ክልል ቀውስ ረስተው ትናንት አዳማ ውስጥ ስለመከናወን የብልጽግና ሰዎችን ሲያሰለጥኑ ነው የዋሉት። የአማራ ክልሉን ወታደራዊ ኮማንድ የሚመሩት ጄኔራል አበባው ታደሰና ባልደረቦቻቸው ደግሞም ለተጨማሪ ዘመቻ የሰራዊት ማጓጓዝና ስምሪት ላይ ተጠምዷል። ላለፉት ተከታታይ ቀናት ጋብ ብሎ የሰነበተው በሱዳን ድንበር ቅርብ ርቀት ላይ በሚገኘው መተማ ወረዳ ባሉ አንዳንድ ስፍራዎች ላይ ያለው የተኩስ ልውውጥ ዛሬ እንደገና መቀስቀሱ ተሰምቷል። በተለይም ድልበር ተብሎ በሚጠራው አካባቢ ከባድ መሳሪያ ጭምር እንደሚተኮስም ነው የተገለጸው። በዚሁ ቀጠና የፋኖ ኃይሎች የደረቅ ወደብ መተላለፊያዋ መተማ ዮሐንስን መቆጣጠራቸው፣ የመከላከያ ሰራዊት አባላትም ወደ ሱዳን ገብተው ትጥቅ መፍታታቸው የውጭ የመገናኛ ብዙሃን አጀንዳ ጭምር ሆኖ እንደነበርም የሚዘነጋ አይደለም። የዛሬው ውጊያ የተቀሰቀሰውም ወታደራዊ አውሮፕላኖችን በመጠቀም ጭምር መከላከያ ወታደሮችን ሲያጓጉዝ ከሰነበተ በኋላ ነው። በተመሳሳይ ዛሬ ውጊያ ከተከፈተባቸው የክልሉ ስፍራዎች ውስጥ ጎጃም የነፍስ የሳር ምድር መርጦ ለማርያም ይጠቀሳል። በዛው በጎጃም ደንበጫ ሙሉ ዓለም ችግኝ አካባቢ የመንግስት ኃይሎች በሰፈሩበት ስፍራ ላይ ተከታታይ የቦምብ ጥቃቶች መፈጸማቸውም ታውቋል። ከሰሞኑ በተደረገው ውጊያ ከፍተኛ ሰብአዊ ጉዳት የተመዘገበባቸው የሰሜን ጎንደር ዞን ከተሞች ማለትም እንደ ዳባት ያሉት አካባቢዎችም አልፎ አልፎ ተኩስ እንደሚሰማ ተነግሯል። በክልሉ ያለፉት 3 ቀናት የሚከናወኑ ወታደራዊ ስምሪቶች ጦርነቱ የመቀጠል አዝማሚያ ውስጥ ስለመሆኑ ማሳያ ተደርገውም ተወስዷል። የትምህርት ዘመኑ የሚጀመርበት ሚሊዮኖችም ወደ ትምህርት ቤቶች የሚጓዙበት ወቅት ቢሆንም የአማራ ክልል 5.5 ሚሊዮን ህጻናትና ታዳጊዎች ግን ለዚህ አልታደሉም። ከዚህ ጋር በተያያዘ የክልሉና የምስራቅ ጎጃም አስተዳደሮች ትምህርት እንዳታስጀምሩ ተብለው የነበሩ መምህራን በታጣቂዎች ተገደሉ የሚል መግለጫ ትናንት መስጠታቸው የሚታወስ ነው። በዞኑ ስናን ወረዳም ረቡዕ ገበያም ሁለት የሁለተኛ ደረጃ ትምህርት ቤት መምህራን የነበሩ ሰዎች በሌሊት ተገድለዋል ሲሉ ነው አንድ የዞኑ ባለስልጣን የተናገሩት። ይህንን ጉዳይ በተመለከተ ምላሽ የሰጡት የቀጠናው የፋኖ ኃይሎች የውጭ ጉዳይ ተወካይ ክሱን አስተባብሏል። ለቪኦኤ የተናገሩት የፋኖ ተወካይ በስናን ወረዳ ሙያቸው መምህራን በመሆኑ በፋኖ የተገደሉ የሉም ብለዋል።
በሙያቸው የተነሳ መምህራን ስለሆኑ በስናን ወረዳ የተገደለ ምንም አይነት የአማራ ተወላጅ እንደሌለ እንዲያዝልኝ። በአጠቃላይ ሙያውን በተመለከተ መምህር ስለሆነ የተገደለ ወይም ደግሞ የተረሸነ የማህበረሰብ ክፍል የለንም። ነፃ የምናወጣው የአማራን ሕዝብ ነው። ሌላ ነፃ የምናወጣው የአማራ ሕዝብ የለንም። ሙያውን ግን በመጠቀም የባንዳነት ስራ ላይ የሚሳተፉ፣ የመረጃነት ስራ ላይ የሚሳተፉ፣ ለጠላት መረጃ የሚሰጡ ሆነው ከተገኙ እርምጃ ይወሰዳል። መምህርም ሆነ ዶክተርም ሆነ የትኛውም አካል ሆነ እርምጃው በዚህ ልክ ይቀጥላል በጠላት አሰላለፍ ውስጥ እስከተገኙ ድረስ።
የሆነው ሆኖ ባለፈው ዓመት በአማራ ክልል ከ4 ሚሊዮን በላይ ተማሪዎች ትምህርት ቤት አልገቡም። ዘንድሮም እስካሁን 80% የሚሆኑ የክልሉ ተማሪዎች ምዝገባን አላከናወኑም። በአዲስ አበባ በተለያዩ ማጎሪያ ስፍራዎች ያሉ ወጣቶች ወደ አልታወቁ ስፍራዎች በሌሊት እየተወሰዱ እንደሆነ ተነገረም። ከሰሞኑ በከተማዋ በርካታ አካባቢዎች ላይ አፈሳዎችና እስራቶች መበራከታቸውም ተገልጿል። ማንነትን በለየ ሁኔታ ማሰር፣ ማሳደድና ማንገላታት ያለፉት የብልጽግናው ዓመታት መገለጫዎች ሆነው ቀጥሏል። በዙር ሰዎች የሚታፈሱባት አዲስ አበባም አንድ ሰሞን ቀነስ፣ ሌላ ጊዜ ደግሞ ከፍ የሚሉ አፈሳዎች ይከናወኑባታል። በተለይም ባለፉት ጥቂት ቀናት ደግሞ ይህ አፈሳ መንገድ ላይ፣ የመዝናኛ ስፍራዎች፣ አንዳንድ ቦታዎች ላይ ደግሞ ቤት ለቤት ጭምር እየተከናወነ ስለመሆኑም ሰምተናል። በከተማ እንዳይንቀሳቀሱ የታገዱት የባጃጅ አሽከርካሪዎች ደግሞ የዚህ አፈሳ ዋነኛ ኢላማዎች መሆናቸውን የተገለጸው። አዲሱ ገበያ፣ ሀና ማርያም፣ ላፍቶ፣ 4 ኪሎ፣ ካዛንችስ፣ ቃሊቲ አካባቢዎችን ጨምሮ በሌሎችም የተለያዩ ቦታዎች መሰል ተግባራት እየተከናወኑ ስለመሆናቸው ነው የሰማነው። በተለይም ከአማራ ክልል እንደመጡ የሚጠረጠሩ ከሆነ ለዚህ ተጋላጭ ይሆናሉ የሚሉት ምንጮቹም ከዚህ በፊት ይታፈሱ ከነበሩት ውስጥ አቅም ያላቸው በከፍተኛ ገንዘብ ተደራድረው ይወጣሉ፣ ሌሎች ግን የት እንኳን እንደሚወሰዱ አይታወቅም ሲሉም ያክላሉ። ባለፉት 2 ቀናት ከትልልቅ የከተማ ፖሊስ ጣቢያዎች በሌሊት በርካታ እስረኞች በህዝብ ማመላለሻ አውቶቡሶች እየተጫኑ ሲወሰዱ መመልከታቸውን የሚገልጹ ነዋሪዎቹም መዳረሻቸው የት እንደሆነ እንደማያውቁም ነው የገለጹት። አዲስ አበባ አንዱ ጠቋሚ ሌላኛው ተጠቋሚ የሆኑም በሺዎች የሚታሰሩባትና የሚታጎሩባት ከተማ እየሆነች ላለፉት 4 ዓመታት ዘልቃለች። በቅርቡ የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ይችኑ ከተማ ከእንግሊዟ ለንደን በላይ ሰላማዊ ናት ሲሉ እንደገለጿትም የሚዘነጋ አይደለም።
የለንደንና የአዲስ አበባን ብናይ የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። ለዚህ አዲስ አበባ የተሻለ ነው ማለት ነው። በዛው ልክ ደግሞ የ safety scale አለ፣ ሰላሙ የተሻለ ነው ተብሎ እሱ የለንደኑ 45.1 ነው፣ የኢትዮጵያው 51.1 ነው የአዲስ አበባ ማለት ነው። በዚህ ባሳለፍነው 3-4 ዓመት ውስጥ ምንም አይነት የሽብር ወንጀል እዚህ አዲስ አበባ ላይ ያልተፈጸመበት።
ኢትዮ ቴሌኮም የዋጋ ጭማሪ ሊያደርግ ነው። የተለያዩ ተቋማት የሚያደርጉትን የታሪፍ ማሻሻያም እንደቀጠሉ ናቸው። ብልጽግና የኢኮኖሚ ማሻሻያ እያለ የሚጠራው ፖሊሲን ይፋ ካደረገበት ጊዜ ጀምሮም የዋጋ ንረቱ በየቀኑ እየጨመረ ቀጥሏል። የኢትዮጵያውያን ብርም በጥቂት ወራት ውስጥ ከእጥፍ በላይ ዋጋው ወርዷል። ማሻሻያውን ተከትሎ በመብራት፣ በውሃና በሌሎች መሰረታዊ አገልግሎቶች ላይ በየጊዜው እየጨመረ የሚሄድ የታሪፍ ማሻሻያ ይፋ የተደረገው በአዲሱ ዓመት ነው። የሸቀጦች ዋጋ መናር የምግብ ዋጋ ጭማሪን ጨምሮም በኢኮኖሚ ዝቅተኛ አቅም ያላቸው ኢትዮጵያውያን በልተው ማደር የሚቸገሩበት ሁኔታም ተደርሷል። የፓስፖርት አገልግሎት፣ የአየር ትራንስፖርት ዋጋዎችም ወደ እጥፍና ከዛ በላይም ጭማሪ ተመዝግቦባቸዋል። ቀጣዩ ጭማሪ ደግሞ የስልክ አገልግሎትን የተመለከተ እንደሚሆን ይጠበቃል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩም የተቋሙን የ2017 በጀት ዓመት እቅድን ይፋ ሲያደርጉ ከቀረቡላቸው ጥያቄዎች መካከል ከዚህ የታሪፍ ማሻሻያ ጋር የተያያዘው ጉዳይ ይገኝበታል። ዋጋ ሳታስተካክሉ እናንተስ መቀጠል ትችላላችሁ ወይ ለሚለው ጥያቄም ተገቢና ትክክለኛ ጥያቄ ነው በማለት የጀመሩት ዋና ስራ አስፈጻሚዋም ዘለን ታሪፉን ያላስተካከልነው የደንበኞቻችን እንደዚሁም በአጠቃላይ የማክሮ ኢኮኖሚ ለውጡ እንዲረጋጋና ጤናማ እንዲሆን ስለፈለግን ነው ይላሉም። ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በመግለጫቸው ላይ በጣም በተጠና መልኩ የደንበኞችን የመክፈል አቅም ታሳቢ ያደረገ የዋጋ ጭማሪ ይኖረናል ሲሉም አብራርቷል። መቼ፣ ምን ያክልና በየትኞቹ ደንበኞች ላይ የሚለውን ግን በዝርዝር አላስረዱም። የኢትዮጵያ የመከላከያ ሰራዊት አባላት በሶማሊያ ጥቃት ተፈጸመባቸው። ይህ በእንዲህ እንዳለ የሰላም አስከባሪ ወታደሮችን የያዘችው ሄሊኮፕተር መከስከሷ ተሰምቷል። የኢትዮጵያ ወታደሮች ጥቃት የተከፈተባቸው በጉዞ ላይ እያሉ ነው ተብሏል። የመከላከያ ሰራዊቱ ባለፉት አስርት ዓመታት በሶማሊያ በጸረ አልሸባብ ዘመቻው ከፍተኛ መስዋዕትነትን በመክፈል በሀገሪቱ መልሶ ግንባታና የሽብር ቡድኑን ማዳከም ላይ ሰርቷል። የፈረንጆቹ ጥር 1 የብልጽግናው ስምምነት ግን ይህንን የወታደሩን ውለታ እንዲራከስ ያደረገ እንደዚሁም አልሻባብም የማንሰራራት አዝማሚያ እንዲያሳይ ያደረገ እንደሆነ ይገለጻል። የኢትዮጵያ ሰራዊት በሶማሊያ በወሰደው ተልዕኮ በተለያዩ ጊዜያት ጥቃቶች ተከፍተውበት ሰብአዊ ጉዳትም አጋጥሟል።
ከሰሞኑ ደግሞ በጌዶ ግዛት በርዳሃሬ ተብሎ በሚጠራ ስፍራ ነው ይህ ጥቃት ተፈጽሞ በኢትዮጵያ ወታደሮች ላይ ጉዳት ደርሷል የተባለው። ወታደሮችን ጭኖ ይጓዝ በነበረ ተሽከርካሪ ላይ የፈንጅ ጥቃት መድረሱ የተሰማ ሲሆን ይህንን ተከትሎ በወታደሮቹ ላይ ሞትና የአካል ጉዳት መድረሱም ታውቋል። ይህንን የፈንጅ ጥቃት ተከትሎም በዛው አካባቢ የተኩስ ልውውጥ ተከስክሶ እንደነበር ለማወቅ ተችሏል። ይህን የሽብር ቡድኑ አልሻባብ እንደፈጸመውም ነው የተሰማው። ይህ በእንዲህ እንዳለ ዛሬ ደግሞ በዛው በሶማሊያ የሰላም ማስከበር ስምሪት የወሰዱ ወታደሮችን የያዘች ሄሊኮፕተር መከስከሷ ተሰምቷል። ሄሊኮፕተሯ የተከሰከሰችው ከሞቃዲሾ አቅራቢያ ነው። በውስጧም 3 የኡጋንዳ ሰላም አስከባሪ ወታደሮችን ይዛ የነበረ ሲሆን ሁሉም ወታደሮች ግን ከአደጋው ተርፈዋል ተብሏል። የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ራሳቸውን መከላከላቸውን ቀጥሏል። ክልሉን ወደ ወታደራዊ አገዛዝ እየወሰዱት ነው የሚለውን መግለጫ ተከትሎ ምላሽ ሰጥቷል። ከቀናት በፊት የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ባወጣው መግለጫ የሶማሌ ሽማግሌዎች፣ ሴቶችና ሌሎችም የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱ ተደርገዋል ማለቱ ይታወሳል። አቶ ሙስጠፋም ለብልጽግናው ፕሬዝደንት ያላቸውን ታማኝነት ለማሳየትና ለማረጋገጥ በሚል ሶማሊያ ድረስ ያሉ ጎሳዎች ገራድ የሆኑ የሀገር ሽማግሌዎችን በሚዲያ አሰልፈውና አስወጥተው ሶማሊያን ሲያስወግዙ ተደምጠው ነበር። ኦብነግ በመግለጫው አክሎም አንጻራዊ ሰላም የነበረው ክልሉን ወደ ወታደራዊ አገዛዝ የመቀየር እንቅስቃሴ መኖሩን አለፍ ሲልም የክልሉ ስምና ባንዲራ የመቀየር መረጃ እንዳለው ጠቁሞ ነበር። ይህንን ለመከላከል ነው አቶ ሙስጠፋ በግል ገጻቸው ምላሽ ሲሰጡ የተስተዋሉት። ርዕሰ መስተዳድሩ ሙስጠፋ መሐመድ ኦብነግን በስም ባይጠቅሱትም በአፍሪካ ቀንድ የጂኦፖለቲካ ክስተት በተፈጠረ ቁጥር አንድ ፓርቲ ሰማሁት ባለው ያልተጣራ መረጃ ላይ ተመስርቶ መግለጫ አውጥቷል በማለት ወቅሰዋል። በእርግጥ የእርሳቸው አስተዳደር አንድ የእርሳቸው ቅርብ የሆኑ ግለሰብ በአደባባይ የተናገሩትንና ስለ ሼሪ አስተዳደር ያደረጉትን ማብራሪያ መካዱም የሚታወቅ ነው። ኦብነግ ደግሞ ከሰሞኑ በተከታታይ በሰጣቸው መግለጫዎች ላይ ፊልድ ማርሻል ብርሃኑ ጁላና የኢትዮጵያ መንግስት የአስመራውን ስምምነት ጥሰዋል ሲል መግለጹ የሚዘነጋ አይሆንም። ኦብነግ በኢትዮጵያ ሕገ መንግስት በተደነገገው መሰረት ማንኛውም ብሔር ራሱን በራስ የማስተዳደር መብቱን በማጣቀስ የኢትዮጵያ መንግስት ለሁሉም ዜጎቹ የእኩልነት መርህ ማስከበር አለበት የሚል ማሳሰቢያ ያለው መግለጫ ማውጣቱም ይታወሳል። የሩሲያው ፕሬዝደንት ቭላዲሚር ፑቲን 1.4 ሚሊዮን ድሮን እንዲመረት አዘዙ። ፕሬዝደንቱ ሩሲያ የድሮን ምርቶቿን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፌያለሁ ብለዋል። ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ ይገኛል። ጦርነቱን በድል ለማጠናቀቅ ሁለቱም ሀገራት ቴክኖሎጂዎችን አብዝተው በመጠቀም ላይ ሲሆኑም ሰው አልባ አውሮፕላኖች ደግሞ በትንሽ መስዋዕትነት ብዙ ድሎችን ያስገኛሉ። ፕሬዚደንት ቭላዲሚር ፑቲን በቅዱስ ፒተርስበርግ ከተማ ባለ የሰው አልባ አውሮፕላን ድሮን ማምረቻ ማዕከል ሲጎበኙም ለየት ያለ ትዕዛዝ ማስተላለፋቸው ተሰምቷል። ፕሬዚደንቱ በዚህ ወቅት እንዳሉት ከሆነ ሩሲያ የድሮን ምርቶችን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል ተብሏል። እንደ ሮይተርስ ዘገባ ከሆነ የሩሲያ ጦር ባሳለፍነው ዓመት 140 ሺህ አዲስ ድሮኖችን የታጠቀ ሲሆን ይህ ቁጥር በዚህ ዓመት ወደ 1.4 ሚሊዮን እንዲያድግ ትዕዛዝ አስተላልፏል። ፕሬዚደንቱ በጉብኝቱ ወቅት ሰው አልባ አውሮፕላኖች የጠላትን እንቅስቃሴ ለመለየት፣ ወታደራዊ መጋዘኖችን ለማውደምና ከዩክሬን የሚነሱ ድሮኖችን ለማምከን ጥቅም ላይ ለማዋል ይረዳሉ ማለታቸውም ተገልጿል። ዩክሬን ድሮኖችን በመጠቀም በሩሲያ ግዛቶች ላይ ጥቃቶችን በማድረስ ላይ ስትሆን ወታደራዊ ማዕከላት፣ የነዳጅ ማጣሪያዎችና ሌሎች ኢላማዎችን እየመታች መሆኑንም አሳውቃለች። ዩክሬን ከሩሲያ የሚሰነዘርባትን የአየር ላይ ጥቃቶች ለማክሸፍ በሚል ከምዕራባውያን ሀገራት F-16 የተሰኘው የውጊያ አውሮፕላን እንዲሰጣት ከጠየቀች በኋላም ሀገራቱ ድጋፍ እያደረጉ ይገኛሉ። አሁን ደግሞ ዩክሬን የረጅም ርቀት ሚሳኤል ድጋፍ እንዲደረግላትናም በሩሲያ ምድር ጥቃት ማድረስ እንድትችል ሀገራት ይሁንታ እንዲሰጧት እየጠየቀች ሲሆን የተወሰኑ ሀገራት ሲፈቅዱ የተወሰኑት ደግሞ በመቃወም ላይ ይገኛሉ። ፕሬዚደንት ቭላዲሚር ፑቲን በበኩላቸው የኔቶ አባል ሀገራት ዩክሬን በረጅም ሚሳይሎች ሩሲያን እንድታጠቃ ከፈቀዱም የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል ማስጠንቀቃቸው የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።